የፍቅር ግጥም የሚባል ጽፌ አላውቅም።
ህዝብ ለህዝብና ትግላችንን
የሰብአዊ ህይወት ህላዌ መርሆ ከላይ መንሸራተት ከታች መውጣት ድሆ።
ከላይ መንሸራተት ድሆ
በጣም ጎበዝ ገጣሚያን ከሚባሉት የሀገራችን ገጣሚያን መካከል አንዱ ነው።
የሙዚቃ ስራዎቻቸውን የግጥም ምሽቶች እንዲቀርብ ያደረክበት
ለመጀመሪያ ጊዜ የአፍሪካ ህዝቦች ቁጭ ብለው የተመለከቱት።
የተመለከተ
ያንን ገለበጥና ወይ 10 ሳንቲም ወይ 50 ሳንቲም ያገኛል።
ጫካ ወስደው ሁለጭ አድርገው ለሁለት ገረፉኝ።
በራሱ በግል ህይወት ውስጥ ገብተሽ ስታይ ያሳዝናል።
ትልቁን ኢትዮጵያን ከሌሎች ሀገር ጋር የሚያስተዋውቀውን የህዝብ ለህዝብ ቡድንንም የመራ ነው።
መኝታ ቤትም መጸዳጃ ቤትም አብራሽ ካልወጣች ጥላሽ ትሄዳለች።
ሩሲያኖቹ በከፍተኛ ደረጃ ትንሹ ፑሽኪን ነው የሚሉት።
ደከመኝ አያውቅም። ሶስት አራት ሰው መጽሐፎች አርቶ ይሰራል።
ሁሉንም በኩል አይን ነው የሚያየው።
ጻፍ እለዋለሁ ትውልዱ።
አያልነህ ሙላቱ ጥበብን ለማህበራዊ ፋይዳ የሚጠቀም
ዘርፈ ብዙ የስነ ጥበብ
የስነ ጽሁፍ አባቴ ነው።
የምትመለከችው ምልክት አለ፣ አርማ።
ሀገር የሆነ አንድ ትልቅ ሰው ነው።
ጥበብ ወዳጆቿ ብዙ ናቸው። ሁሉም ባላቸው ችሎታና ተሰጥኦ ይቀኟታል። በኪነ ጥበብ ዘርፎች ጥበብን ከተጠበቧትና አለሁልሽ ካሏት የሀገራችን የጥበብ ሰዎች መካከልም ገጣሚና ጸሐፊ ተውኔት አያልነህ ሙላቱን ማንሳት ይቻላል። በቀድሞው ጎጃም ጠቅላይ ግዛት የተወለደው አያልነህ ሙላቱ የአንደኛ ደረጃ ትምህርቱን በዳንግላ፣ ሁለተኛ ደረጃ ትምህርቱን በደብረ ማርቆስ ከተማ፣ የከፍተኛ ደረጃ ትምህርቱን ደግሞ በአዲስ አበባ ዩኒቨርሲቲ ተምሮ አጠናቋል። ገጣሚና ጸሐፊ ተውኔት አያልነህ ሙላቱ ወደ ቀድሞዋ ሶቪየት ህብረት በማምራት የጋዜጠኝነትን ትምህርት ተከታትሏል። በዛው በሶቪየት ህብረት በጎርኪ ኢንስቲትዩት የሶስተኛ ዲግሪ ትምህርቱንም ተከታትሏል። ገጣሚና ጸሐፊ ተውኔት አያልነህ ሙላቱ በኢትዮጵያ ስነ ጽሁፍ፣ ስነ ግጥም፣ ቲያትርና ሙዚቃ እድገት ውስጥ ያበረከተው አስተዋጽኦ እጅጉን ከፍ ያለ ነው። ካፍላነቱ ጀምሮ እስካሁን የአንጋፋነት ዘመን ድረስ ከስነ ጽሁፍ መድረክ ገለል ብሎም አያውቅም። በተለያዩ መድረኮች በመገኘት ልምዱን ያለ ስስት የሚያካፍልም ነው። ጋሻ አያልነህ በቁጥር እጅግ ብዙ ከሆኑ የስነ ጽሁፍ ስራዎቹ መካከል ከተውኔት እሳት ሲነድ፣ ድሃ አደግ፣ ሻጥር በየፈርጁ፣ ድርብ ጭቁን፣ የገጠሯ ፋና ተጠቃሾች ናቸው። የግጥም ስራዎቹ ደግሞ ጥገት ላም፣ ማን ይሆን የበላ፣ ወይ አንቺ ሀገርና ከድጡ ወደ ማጡ የተሰኙ የግጥም መድብሎቹ ይገኙበታል። ከታተሙት ስራዎቹ ይልቅ ያልታተሙ በርካታ ጥናታዊ ጽሁፎችና ተውኔቶች አሉት። የቴሌቪዥንና የሬዲዮ ድራማዎች፣ ሙዚቃዊ ተውኔቶች፣ የህፃናት ድራማዎችንም ጽፏል። ብዙ ስራዎቹ በውጭ ሀገር ቋንቋዎች ተተርጉመውለታል። ጸሐፊ ተውኔትና ገጣሚ አያልነህ ሙላቱ የአዲስ አበባ ባህል ማዕከል ቀንዲል ቤተ ተውኔትን በመመስረት ለብዙዎች አባት መሆን ችሏል። ጋሻ አያልነህ ህዝብ ለህዝብ ተብሎ የሚታወቀውን ሙዚቃዊ ተውኔት ሀገርን ለሌላው ዓለም የማስተዋወቅ ተልዕኮ ውስጥ ትልቅ ድርሻም ነበረው። በልዩ ልዩ ኃላፊነት ደረጃም ሀገሩን አገልግሏል።
ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የባለውለታ ፕሮግራማችንን ነው። ዛሬ በባለውለታ ፕሮግራማችን ገጣሚና ጸሐፊ ተውኔት ጋሻ አያልነህ ሙላት ጋር ተገኝተናል። አሁን የምንገኘው ደግሞ በመኖሪያ ቤት ውስጥ ነው። እንግዲህ አስቀድመን ስለሱ የተለያዩ መረጃዎችን አድርሰናችሁ ነው መልሰን የመጣ ነው። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ጋሼ እንዴት ነህ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ጠበቅከኝ።
ቤቴ እንዴት አየሽው?
ቤትህ በጣም ነው የሚያምረው። ስገባ ጀምሮ ስራዎችን እያየው ከዛ ደግሞ አራተኛ ላይ ነው የምታገኙት ጋሼን ስንባል ስንገባ ደግሞ ሌላ እና እውነትም የጥበብ ሰው ሊኖርበት የሚገባ በተለይ ደግሞ እንደዚህ ለመጻፍ ሀሳብን ለማምጣት የሚመች ላንተ ደግሞ ጥሩ እና ደስ ብሎኛል።
እኔንም አሳረፈኝ እንጂ እናንተ ጋር ከመንከራተት በየቀኑ ለጥያቄ እዚህ አሁን የራሴን ስቱዲዮ ሰርቼ እናንተን ወደ እኔ መምጣት መጋበዙ ቀሎኛልና እንኳን ደህና መጣችሁ።
እንኳን ደህና ጠበቅከን። ብዙዎቻችን የልጅነት ጊዜያችንን ስናስብ የአብዛኛውን ሰው ተመሳሳይ ነው። በተለይ ደግሞ በገጠሯ ኢትዮጵያ ያደገ ሰው ብዙ ተመሳሳይነት አለው። ግን እንደው ጋሻ አያልነህ ልጅነቱን እንዴት አሳለፈ? ዛሬ ላለበት ማንነቱ የልጅነቱ ጊዜ ምን ያህል ሚና አለው የሚለውን ማንሳት ፈልጌ ነው።
ኢትዮጵያውያን በአጠቃላይ የመጡበት እና የወጡበት ገጠር ነው ለማለት ነው። እኔም አንደኛው የገጠር ልጅ ነኝ። ከገጠር ነው የወጣሁት። አስተዳደጌም በአብዛኛው የገጠር ሕይወትን የያዘ ነው። የኔን የገጠር ሕይወት ትንሽ ለወጥ የሚያደርገው መጀመሪያ አብነት ትምህርት ቤት መግባቴ፣ ስለዚህ ከአብነት ትምህርት ቤት ደግሞ በቀጥታ የሄድኩት ወደ አስኳላ ትምህርት ቤት ነው። አብዛኛውን ጊዜ እንዳሳልፈው የተደረገው በቤተሰቤ ተጽዕኖ ወይም በአባቴ ተጽዕኖ መጽሐፍ እንዳነብ ነው እና በእረፍት ጊዜ በሙሉ ጊዜን የጨረስኩት መጽሐፍ በማንበብ ነበር። በዛ ነው እንግዲህ እስከ መጨረሻው ድረስ elementary ም፣ secondary፣ አንደኛ ደረጃም፣ ሁለተኛ ደረጃም፣ ከዛም ዩኒቨርሲቲም፣ ከዛም ወደ ላይ እያልኩ አሁን ያለሁበት ደረጃ የደረስኩት መሰረቴ አንዱ ያ የንባብ መሰረት ነው። ሁለተኛው በገጠር ውስጥ ያገኘሁት ደግሞ አንዱ አባቴ ሹም ናቸው። ማንበብ መጻፍ አይችሉም ብያለሁ፣ ግን ህዝቡ ይመጣል፣ ማመልከቻ መጻፍ ይፈልጋሉ፣ ቀላጤ ያስፈልጋቸዋል። ይሄው ሁሉ የምጽፈው እኔ ነኝ። በትርፍ ጊዜ ከትምህርት ቤት ስመለስ ሌላ ስራ የለኝም እና ስለዚህ ለገበሬው ሮሮውን መጥቶ ሲነግረኛል፣ እኔ ማመልከቻውን እጽፍለታለሁ አቀነባብሬ። ያኔ ሁሉ በውስጤ ይገባ የነበረ የገበሬ ጩኸት፣ የገበሬ ሮሮ ምናምን አሁን ዛሬ አያልነህ የምትይውን ህዝቡ የህዝቡ ጋር የቆመ ለህዝቡ ያደላ፣ አብዛኛው ግጥሞችም ደግሞ ከህዝቡ ጋር የተገናኙ እንዲሆኑ ያደረገው አንዱም ይመስለኝ ይሄ በልጅነቴ ከገበሬው ጋር የነበረኝ ግንኙነት ይመስለኛል። እና እነዚህን ነው ከገጠር ሸምቼ የመጣሁት። እኔ ጊዜ የማጠፋው በመግጠም ለሴቶቹ ግጥም እጽፍላቸዋለሁ። ወንዶች ሲፈልጉ፣ ልጅ ነኝ እኔ። ወንዶቹ ደግሞ መልስ ሲጽፉ አሁንም ጽፍላቸው 10 10 ሳንቲም እየተቀበልኩና ደሞዝተኛ ሆኜ ነው የተማርኩት። እና ከዚያ ላይ ደግሞ ግጥም ጽፍና ያው
10 10 ሳንቲም 15 ሳንቲም ትመጣለህ።
አገኛለሁ። በጣም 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 የሀብታም ልጅ ሆኜ ነው ያደግኩት። አንዴ ብቻ ጉድ ተሰራ። ሁለት ጓደኞቼ ከዳንግላ አብረን የመጣን ፍቅር ያዛቸውና ፍቅር ይዟቸው ደብዳቤ ጻፍልን፣ ማነው ግጥም ጻፍልን አሉ። ጻፍኩላቸው እና ሁለቱም አንድ ላይ በፖስታ አሽጌ ሰጠኋቸው። አላዩትም፣ ግን ላካ እንትኑን አለዋውጨዋለሁ፣ የሴቶችን እንትን የአንደኛውን ለአንዱ የአንደኛውን ወደ ሌላ አድርጌ ከዛ ፍርስርሳቸው ይወጣል፣ ይጣላሉ።
ሳታውቀው ነው ግን?
አላወኩም። ግን እነሱ ግን አውቄ ያደረግኩት መሰላቸው እና ጫካ ወስደው ሁለጭ አድርገው ለሁለት ገረፉ። በነገሮች ላይ ከዚያ በኋላ የፍቅር ግጥም የሚባል ጽፌ አላውቅም።
በፍጹም በፍጹም። አሁን ይሄ የምታየው በሙሉ አንድ ፍቅር አታገኝም።
ወጣልህ በዛ
ወጣልኝ ብቻ ሳይሆን ትዝ ይለኛል እንጂ ያዱላው ራሱና አብዮቱ ሲፈነዳ ደግሞ ጋሽ ጸጋዬ ከኢትዮጵያ መጥቶ በ67 ራሽያ መጥቶ ፈልጎ አግኝቶኝ ኤምባሲ አስጠርቶ ባል ቃል ግባልኝና ናና አብረን እንስራ፣ አሁን ሰው እንፈልጋለን፣ at least አማ አስመጣኝ።
ከራሻ እንድትመጣ ማለት ነው። ጋሽ ጸጋዬ
PhD ን አቋርጬ ጋሽ ጸጋዬ ጎትቶ አመጣኝ።
አቋርጠህ
እዚሁ ከሱ ጋራ እኔ የቲያትር ጥበባት ድርጅት እሱ ደግሞ ቋሚ ተጠሪ ሆኖ ስራ ጀመርነ። ትንሽ እንደሰራን እኔንም ጋሽ ጸጋዬንም ደርግ ወሰደና እስር ቤት አስገባን። 8 ወር አማቆ ካወጣን በኋላ እኔ ወደ አዲስ አበባ ዩኒቨርሲቲ አስተማሪ ሆንኩ። ደርግ ወዲያውኑ ኢሰፓኮ የሚል ድርጅት የፓርቲ እንትን አቋቁሞ ነበር። በአስቸኳይ መጥቶ ኢሰፓኮን ስራ እንዲጀምር የሚል ደብዳቤ ጻፈ። ተነስቼ ኢሰፓኮ የሚባል ገባው።
ኪነ ጥበባት ወቲያትር በሚል የተቋቋመው የአዲስ አበባ ዩኒቨርሲቲ ኪነ ጥበብ ማህበር ማቅረቢያ ቦታ ከዛ ደግሞ በተለያየ ምክንያት ከተቋረጠ በኋላ በ1971 ዓመተ ምህረት እንደ አዲስ የአዲስ አበባ ዩኒቨርሲቲ ባህል ማዕከል በሚል በማቋቋም በርካቶች የኪነ ጥበብ ስራዎቻቸውን፣ የግጥም ስራዎቻቸውን፣ በተለይ ደግሞ ተማሪው ተሰጥኦውን የሚያቀርብበት በሳምንት 5 ቀን ሁሉም የባህል ስራዎቻቸውን፣ የሙዚቃ ስራዎቻቸውን፣ የግጥም ምሽቶች እንዲቀርብ ያደረክበት አንዱ ባህል ማዕከል እዛ ላይ ደግሞ ትልቅ አሻራ አሳርፈሃል።
አዎ አዎ፣ በተለያየ አዎ። ይኸው እንግዲህ የባህል ማዕከሉን ያቋቋሙት ሁለት ጊዜ ነው ማለት ይቻላል። አሁን የምንነጋገረው የመጀመሪያው በ71 ዓመተ ምህረት ያቋቋሙትን የባህል ማዕከል ነው።
አዎ።
በ71 ዓመተ ምህረት እኔ ወደ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ስገባ እና መምህር ስሆን survey world literature አስተምራለሁ፣ fundamental of journalism አስተምራለሁ፣ creative art of writing አስተምራለሁ። ይህን እያስተማርኩ እያለሁ ባህል ማዕከል ገብቼ ሳየው አሮጌ መጽሐፍ ተደርድሮበት አገኘሁ። በጣም ነው ያዘንኩት። የአንድ አዲስ እኔ የባህል ማዕከሉ ዳይሬክተር ሆኜ፣ ይሄ እንግዲህ መምህር ሆኜ ነው፣ ልብ አድርጊ፣ ክፍያ የለንም።
እያስተማርክ
ያው መምህር ሆኜ ከዛ ማንን አደራጀሁኝ? ቦርድ አዘጋጀሁ። ቦርዱ አሁን ያልኩሽ ተስፋዬ ለማን፣ ሙላቱ አስታጥቄን በዘመናዊ፣ ነጋሽ ገብረ ማርያምን በዚህ በክርክርና በጋዜጠኝነት የታወቁ ጋዜጠኛ ነበሩ። ኃይሉ አርአያን በስነ ጽሁፍ፣ ዶክተር ኃይሉ አርአያን dean of እንትን ነበረ። ደበበ ሰይፉን በቲያትር። እነዚህን አምስቱን በ5 ቀን መደቧቸው። በውስጣቸው ከ1200 ምናምን በላይ ተማሪ አባል ሆነ። በእያንዳንዱ ውስጥ በሚፈልገው እና በቀን በቀን አንዳንድ ፕሮግራም ነበረ።
በብዛት አሁን አንተ የምትታወቀው በሙዚቃ ተውኔቶች ስራዎች ነው፣ ግጥሞችም እንደዚሁ። ከዛ ውስጥ ግን ህዝብ ለህዝብና ትግላችንን በደርግ ዘመነ መንግስት የታዩ ለኢትዮጵያውያን ብቻ ሳይሆን ለዓለም ሀገራት እየተዘዋወረ የታየ ነው። ሌላው ደግሞ በ2002 ሉሲ የሚል ሙዚቃዊ ቲያትር በአልጄሪያ ነው የታየው። እሱም እንግዲህ አንዱ በፓን አፍሪካ የጥቁር ህዝቦች የቀረበ ቲያትር ነው።
በጣም ምክንያቱም ይህንን የምንጠቅሰውም ለምንድን ነው? ኢትዮጵያ ለዓለም ያደረገችው አስተዋጽኦ በጦር ሜዳ ላይ ብቻ ያገኘችው ድል ሳይሆን አፍሪካን ለማገናኘት፣ አፍሪካውያንን ባህልም ሀገር በመሆኗ መሰረታዊ የሆነ የጸና ባህል ያላት ሀገር መሆኗን ለማሳየት አንደኛው ትግላችን፣ ሁለተኛው ህዝብ ለህዝብ፣ እነዚህ ሁለቱ በደርግ ዘመን የተሰሩ ናቸው። ትግላችን በጥቁር አፍሪካ የዓለም የጥቁር አፍሪካ ፌስቲቫል ላይ የቀረበ፣ ናይጄሪያ ነው የቀረበው፣ ሌጎስ ላይ። ሁለት መልክ ነበረው የቀረበው። አንደኛው ባህላዊ እስክስታዎች፣ ዘፈኖች ነበሩ በአንድ ቡድን የሚመራ። ሁለተኛው ቡድን የሚመራው ደግሞ በእኔ የሚመራው የቲያትር ቡድን ነበር። ይሄ ለመጀመሪያ ጊዜ ነው በነገርሽ ላይ እንጂ ፌስቲቫሉ የሙዚቃ ፌስቲቫል ነው። እኛ ግን ምንድነው ያደረግነው? የለም ድራማ ማቅረብ አለብን ስንል ድራማ በምን ቋንቋ የሚል መጣ። Mime ድራማ ነው ማዘጋጀት ያለብን የሚል አቋም ወሰድን። ለመጀመሪያ ጊዜ ነው እንግዲህ mime ድራማ የሚመስለኝ። ታሪኩን ጻፍኩና ታሪኩን ወደ ሙዚቃ እንዲለወጥ አደረግን። ሙዚቃውን የሰሩት ነርሲስ ናልባንዲያን የሚባሉ በጣም የታወቁ ሰው ነበሩ። ሙላቱም እዚያ ውስጥ ተካፍሏል። ሙላቱ አስታጥቄም እንቅስቃሴውን አንድ ነጋሽ የሚባል ልጅ ነው መስለኝ የሰራው እና ሃይማኖት ናቸው የሰሩት፣ ሃይማኖት አለሙ። እና የተዋጣለት የሆነ ስራ ሰራን። ለመጀመሪያ ጊዜ የአፍሪካ ህዝቦች ቁጭ ብለው የተመለከቱት።
የተመለከተ
ምክንያቱም ያን የነበረንን ኃይል እንዲያውም ኢትዮጵያ star country ተብላ የኮከብ አገር ቀጥላ የምታዘጋጀው ኢትዮጵያ ነች ተብሎ ተወሰነ እዚያው ላይ።
ትግላችን ያመጣው ለውጥ ነው።
ትግላችን ያመጣው ለውጥ። ከዛ ተመልሰን ኢትዮጵያ ስንመጣ ደግሞ ኩባ የወጣቶች ፌስቲቫል ነበረ። እዛ እንዲመጣ ተብሎ ኩባ ሄደ። በመርከብ ነው የሄደው። እንትኔ ካስትሮ ነው የከፈተው። እና ይሄ ምንድነው? ኢትዮጵያ አሁንም በዛን ዘመን የፓን አፍሪካኒዝም የአፍሪካ መሪ የአፍሪካ ህዝቦች አገናኝ መድረክ ሆና ነው የታየችው በዛ እንትን ላይ። ከዛ እንደገና ህዝብ ለህዝብ የሚል ደግሞ ዝግጅት ጀመርን። ህዝብ ለህዝብ ለምን አዘጋጀ ነው ብለሽ ብትይ፣ ህዝብ የተዘጋጀው ኢትዮጵያ የረሃብ ሀገር ነች፣ መግለጫዋ መገለጫዋ ረሃብ ነው ተብሎ ኦክስፎርድ dictionary ላይ ረሃብ ማለት ኢትዮጵያ ነው የሚል አስቀመጡ። ኢትዮጵያ በረሃብ ብቻ መታወቅ የለባትም የሚል ሀሳብ አቀረብን እና አንድ ትልቅ ዝግጅት ተደርጎ ኢትዮጵያን ዞረን ማሳየት አለብን። አንደኛ ይቺ ሀገር የ culture ሀገር፣ የባህል ሀገር ነች። ዘወትር እኛ የእነሱን ባህል ስንሸከም አንውልም። እኛም ወደ ውስጥ መውጣት አለብን እና ማውጣት አለብን ብለን ትልልቅ የባህል ሚኒስቴርን፣ የኢትዮጵያን ኤርላይንስን፣ የሌሎችንም እንትኖች የቱሪዝም ድርጅትን አደራጅተን ህዝብ ለህዝብን በሚገባ አደራጀ ነው አዘጋጀ ነው። ሉሲን እኔ ከዩኒቨርሲቲ ተባርሬያለሁ። በኢህአዴግ ዘመን ከ44ቱ መምህራን ጋር ተባርሬያለሁ። በዚህ ጊዜ ውስጥ ደብዳቤ ተጻፈልኝ። ፌስቲቫል ላይ የሚቀርብ ሙዚቃዊ ድራማ እንፈልጋለን እንድተባበረን የሚል ጻፉልኝ እና ይህንን ሉሲ የሚለውን እንትኔን ሉሲን ከእንትን አወጣኋት፣ ከአፋር መሬት ላይ አውጥቼ ቁማ እየሄደች ህዝቦቼ እያለች ነው የምታወራው
ረሀብተኛ ያላችሁን ሁላ እኛ የሰው ልጅ መገኛ ነን አለቻቸው።
አለቻቸው። እና በጣም ይገርምሻል፣ ትልቅ እንትን ተቀባይነት ነበረው። እንዲያውም መክፈቻ ያደረጉት አልጀርስ።
ፑሽኪን አዳራሽ ቀንዲል በተውኔት የሚል ካቋቋምክ በኋላ እዛ በርካታ የኪነ ጥበብ ባለሙያዎች በተለይ እውቅ የሆኑ ጋዜጠኞች፣ ገጣሚያንን ለማፍራት ችለሃል።
ቀንዲልን ወይም ደግሞ ፑሽኪንን የወለደው ብሶት ነው። ከአዲስ አበባ ዩኒቨርሲቲ ስባረር ያ ብሶት ነው እንግዲህ ከ44 መምህራን ጋር ስባረር አብረውኝ 17 የሆኑ የባህል ማዕከል ዘማሪያን ከኔ ጋር ተባረሩ እና አሁን ማሰብ ማሰብ ነበረብኝ። ፑሽኪን እንግዲህ የተማርኩበትም ስለሆነ ነው። ከዛም እንደዚሁ በደብዳቤ አስወጡት የሚል ደብዳቤ መጣባቸው። ከዚያ ወጣሁ። ይሄን ድርጅት ማንን ፈጠሩ? ቀንዲል የሚል ድርጅት ፈጠርኩ። ከዛ በኋላ ነው ይኸውልሽ ቲያትርም አሳያለሁ። የህፃናት ቲያትር የመጀመሪያ ጊዜ የግል የህፃናት ቲያትር ቤት አቋቋምኩ።
በቀን በቀን ሙሉ እንትን ይኖረን ነበረ ህፃናት፣ የህፃናት ቲያትር። ምክንያቱም በየተራ ተሰልፈው መጡብን ይሄ ህፃናት ሙያ በሙሉ እና ሌላው ተዋጠ እና ወዲያውኑ የህፃናትንና የግጥም ምሽትን ማዘጋጀት የጀመርንበት ዋናው ምክንያት ያንን እድል ስላገኘን ነው። ዛሬ ለምታዩ የግጥም ምሽት ትልቁ አስተዋጽኦ ያደረገው እሱ ይመስለኛል። እነ ምስራቅ እዚያ ነው የነበሩት፣ እነ ክብሬ እዚያ ነው እንትን ያደረጉት፣ እነ አበባው፣ እነ ኤፍሬም ስዩም፣ እነ ደምሰው፣ እነ ምንተስኖት፣ ምን ስንቱ ልነገርሽ፣ እነ አሁን በቲያትሩ ዓለም ውስጥ የመጣሽ እንደሆነ እና በግጥሞችም እነ ደረጀ ፍቅሩ በጣም የታወቀው አሁንም ትልቅ እንትና እየሰራ ያለ ልጅ ነው። እነ ደረጀ ፍቅሩ እኔ አሁን በዚህ ሽምግልና ስንቱን አስታውሰዋለሁኝ።
ማንበብ ሙሉ ሰው ያደርጋል። ያነበበ ትውልድ ያስፈልገናል። ስናነብ ሕይወታችንንም ኑሯችንንም አስተሳሰባችንንም እንቀይራለን የሚል እምነት አለ። ይህን በተመለከተ እንግዲህ አሁን በጣም ትልቅ ወጪ ወጥቶ የተገነባው የአብርሆት ቤተ መጻሕፍትን በተመለከተ በርካታ መጽሐፍቶችን ሰብስበህ በስጦታ አበርክተሃል። ትውልድ እንዲያነብ፣ ትውልድ እንዲጋራው።
በጣም የታወቀው ማክሲም ጎርኪ ምን ይላል መሰለሽ? መጽሐፍት እጄን ይዘው ዓለምን ዙሬ እንዳያደረጉኝ ይላል። እውነት ነው። መጽሐፍት በጣም አስፈላጊ ናቸው። ምንም ጥያቄ የለውም። ምንም ደግሞ ሊተካቸውም አይችልም። በእርግጥ ትልቅ ስራ ነው። ቤተ መጽሐፍት መቋቋሙ በጣም ትልቅ ስራ ነው። ሁልጊዜ እንደምለው ነው። ትልቅነቱ ምንድነው? በራሱ ሳይሆን አገር በቀል የነበረውን ጥንታዊ የነበረውን የኢትዮጵያን የመጽሐፍት ማነው መዘክርን የሚተካ ሳይሆን የሚያዳብር ሆኖ በመገኘቱ ብቻ ነው። የሚተካ አይደለም። አሁን እኛ የምንፈልገው ያንን የሚያዳብር ይሄ አሁን አብርሆት መቋቋሙ እኔ በጣም ከፍተኛ ክብርና ያለኝን መጽሐፍት ወስጄ አስረክቤያለሁ። ያ ቦታ ለሁሉም የሚሆን በመሆኑ ነው። ደግሞ ጥሩ የማንበብ ባህልን የሚያዳብርበት ስለሆነ ለዚያ ብዬ ያደረኩት አስተዋጽኦ እኔ በጣም የምደግፈውም በመሆኑ ነው።
መልካም። ከአንድ ዓመት በፊት ደግሞ አያልነህ ሙላት የኪነ ጥበብ ማዕከል የሚል፣ ይህ ደግሞ በዋናነት በሀገራችን ያሉ ቲያትር ቤቶች አነስተኛ ብቻም ሳይሆን እንደው አሉም ብለን የምንኩራራባቸው አይደሉም። ምክንያቱም በጣም ትንሽ ነው። ይሄንን ሊፈታ የሚችል ሀሳብ ደግሞ ይዘህ ተነስተሃል። እውነት ነው?
አዎ። ግን ምን መሰለሽ፣ ያለ ሙላት የበጎ አድራጎት ድርጅት የሚለው ዋናው ዓላማ ሀገር በቀል የሆነ ኢትዮጵያዊ ባህል፣ ኢትዮጵያዊ ቲያትር። እስካሁን እኮ የኛ ቲያትር የለንም እኮ ታውቂያለሽ፣ የለንም እኮ። 100 ዓመት አከበር ነው የምንለው እኮ ከፋቡላ የተነሳ ፋቡላ የኢትዮጵያዊ ቲያትር አይደለም። የኛ ቤተክርስቲያን ውስጥ የነበረን፣ መስጊድ ውስጥ የነበረን፣ ከብሔር ብሔረሰቦች ጓዳ ውስጥ የነበረን የባህል የቲያትር ቅርስ፣ የቲያትር እውቀት፣ አገር በቀል እውቀት ላይ የተመሰረተ ቲያትር፣ ሙዚቃ፣ ስነ ጽሁፍ ወዘተ የምናዳብርበት መድረክ ይሆናል ብዬ ነው ይህንን ያልን ሙላትን እንትን ያቋቋምኩት። እና ምን ያህል ተግባራዊ እናደርገዋለን አላቅም። ዓላማው ግን ይሄ ነው ዋናው ትልቁ ዓላማ። እና በዚህ ላይ ደግሞ የኔ ልጆች ተሳትፈውበታል። እዚህ ፑሽኪን የነበሩ፣ ቀንዲል የነበሩ ሁሉ በዚህ ጉዳይ ላይ እየተረባረቡበት ነው ያለው። ምን ያህል እንራመዳለን አላቅም። አሁንም ድጋፍ ያስፈልጋል። ድጋፉን ከየት ነው የምናገኘው? አሁንም አላቅም እንጂ ዓላማው ይሄ ነው።
እዚህ ላይ ደግሞ የምመለከተው የተለያዩ ሽልማቶችና ዋንጫዎችን እየተመለከትኩ ነው። እንግዲህ ሰው ከሰራ መሸለም፣ እውቅና ማግኘት፣ የተለያዩ የምስክር ወረቀቶችን ማግኘት ይታወቃል። እስኪ እናያቸው፣ ከየት ከየት ናቸው የተገኙት?
አይ እኔ እንግዲህ ከተለያዩ ቦታዎች ነው እንዳልኩሽ፣ ብዙዎቹንም እኔም አላቃቸውም።
ያው ተሸልሜ አምጥቼ እዚሁ አስቀምጠዋለሁኝ። እና አሁን ይሄ ባህል ሚኒስቴር በቅርቡ የሰጠኝ ምንድን ነው፣ የኢፌዴሪ ባህል ሚኒስቴር እና የ1900 የጥበብ ሽልማት እና የክብር ሽልማት ነው። ይሄ ከየቦታው የተሰጡ እንትኖች ናቸው። ይሄም እንደዚሁ ከማን እንደሆነ እኔ ብዙዎቹ ከማን እንደሆነ አላውቅም። እና አሁንም በቅርቡ ከአሜሪካን እንደዚሁ
የአርአያ ሰው ሽልማት።
የአርአያ ሰው ሽልማት አሸናፊ ነህ ተብዬ ተጽፎልኛል።
የራሻ ሽልማት ነው።
አዎ።
ምንድን ነው?
ይሄ እንትን ያፈላልሻል። ሻይ electrical ነው። ሻይ ውሃ ታሟያለሽ፣ ውሃውን ይፈላል። እዚህ ላይ እንትን አድርገሽ አሁንም ይሰራል።
አሁንም ይሰራል።
እና የተለያዩ ነገሮች ናቸው። መጽሐፍ ብናነብም ሊቅም ብንጠይቅም ይልሻል፣ ከታች መንሸራተት ተብሎም አያውቅም። ከታች ትንሸራተታለሽ እንዴ?
አይቻልም።
አይቻልም።
እሺ።
የሰብአዊ ሕይወት ህላዌ መርሆ ከላይ መንሸራተት ከታች መውጣት ድሆ።
ከላይ መንሸራተት ድሆ።
ይሄ እንግዲህ መጽሐፍት ቤት ይሄ ነው።
የሚገርም ነው። በጣም ነው የሚያምረው።
የተወሰኑ መጽሐፍት እዚህ ነው። ይሄ የምታዩ ያልታተሙ መጽሐፍት ናቸው። ይሄ አሁን ጥናት ነው፣ ጥናታዊ ጽሁፎች ናቸው። ይሄ ስንት ምንድን ነው የሚለው?
የአዲሱ ባህል ግንባታ ንድፈ ሀሳባዊ ጥናት 1979።
ባህል ግንባታ ንድፈ ሀሳባዊ ጥናት በስንት ዓመተ ምህረት? 79። እንዲህ ያለ በሙሉ ይሄ ሁሉ የምታየው ያልታተመ ያልታየ ቲያትር ማለት ነው። ይሄ በሙሉ
በህትመት ላይ ያሉ የወጡ ንባብ ላይ ያሉትስ?
እነሱ ደግሞ እነዚህ ሁሉ እነዚህ በሙሉ የኔ ናቸው። ይሄ ኢንተርኔት የኔ ነው።
መድብለ ተውኔት፣
ይሄ 10 ቲያትሮችን የያዘ ነው። ምን አይነት ቲያትሮች? በመድረክ ታይተው ያልታተሙ። ይሄኛው የስነ ጽሁፍ ቅኝት ማለት ዩኒቨርሲቲ አሁን የእንትን ማስተማሪያ ሆኖ የሚሰራው እነዚህ ግጥሞች ናቸው።
ጥበበኛው ጋለሞታ፣
የለም፣ ይሄኛው አደግ ነው፣ ቲያትሯ ነች። ይሄኛው የግጥም መድብል ነው።
ወይ እሳት አንቺ ሀገር።
ወይ አንቺ ሀገር የሚለው።
በርካታ ጸሐፊዎች አሉ ጋሻ አያልነህ፣ በእናንተም ዘመን የነበሩ አሉ። ከዛም በኋላ አሁንም ደግሞ ጸሐፊያን እየወጡ ነው። በርካታ ገጣሚያን የሚጽፉ ብዙ ጸሐፍቶች ወጥተዋል። ምንድን ነው የምትላቸው? እስኪ መልእክትህን አስተላልፍ እስኪ።
እኔ የምለው ወጣቱ ከኔ የሚማረው ነገር ተስፋ እንዳይቆርጥ፣ የጻፈው ሁሉ መታተም አለበት ብሎ አያስብ። ለኢትዮጵያ የሚፈልገውን ነገር ያዘጋጅና ይለፍ። ከመጻፍ አይቆጠብ።
እሺ።
እንደኔ አሁን መኝታ ቤትም መጸዳጃ ቤትም አብራሽ ካልወጣች ጥላሽ ትሄዳለች። ምክንያቱም ብዙ የሚፈልጋት አለ። ስለዚህ እሷን አንቺ ጋር ለማቆየት መጻፍ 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 መጻፍ። ስለዚህ ጻፍ እለዋለሁ ትውልዱን።
ተመልካቾቻችን፣ ከጸሐፊ ተውኔትና ገጣሚ አያልነህ ሙላቱ ጋር ያለን ቆይታ እንደቀጠለ ነው። አሁን ደግሞ የሙያ አጋሮቹ በጥበብ ደግሞ ያፈራቸው የጥበብ ልጆቹ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
አያልነህ ሙላቱ ጥበብን ለማህበራዊ ፋይዳ የሚጠቀም
ዘርፈ ብዙ የስነ ጥበብ ሰው ነው።
የስነ ጽሁፍ አባቴ ነው።
የምትመለከችው ምልክት አለ፣ አርማ።
ሀገር የሆነ አንድ ትልቅ ሰው ነው።
አቶ አያልነህ አንደኛ በጥሩ ደረጃ በጣም በጥሩ ደረጃ በጣም ጎበዝ ገጣሚያን ከሚባሉት የሀገራችን ገጣሚያን መካከል አንዱ ነው። የሚገጥምበትን ርዕሰ ጉዳይ ያውቃል። ቋንቋውን ሳያከብድ ይቀኝበታል።
1993 ዓመተ ምህረት የስነ ጽሁፍ ምሽት ፑሽኪን ስንጀምር ከሱ ጋር ያለንም ግንኙነት በዚያው ጠንክሮ ተዋወቅን ማለት ነው።
የሙያ ሳይሆን የአባትና ልጅ አይነት ግንኙነት ነው። የመገናኘታችን ምክንያት ደግሞ የፑሽኪን የስነ ጽሁፍ ምሽት ነው።
እኔ ደግሞ ከአዳማ ነበር የምመጣው እና መድረክ የለም ነበር እዛም አካባቢ የነበርኩበት።
ለመጀመሪያ ጊዜ መድረክ የሰጠኝ ጋሽ አያልነህ ነው።
ከ1970ዎቹ ጀምሮ ብዙዎቹ የአያልነህ ተማሪዎች ናቸው። And ብዙ ጸሐፍትም የሚጽፏቸው መጽሐፎች ይዘው እሱ ጋር ነው የሚመጡት። ደከመኝ አያውቅም። ሶስት የአራት ሰው መጽሐፎች አርቶ ይሰራል፣ እየጠራ ይመክራል። And so and so ነው። አያልነህ ሌላው ልዩ ነገሩ በዚህ እድሜው ያስተምራል። Lecturer ነው አዲስ አበባ ዩኒቨርሲቲ ውስጥ።
የተለያዩ አሁን ራሱ እዚያ ሩሲያ ባህልና ማዕከልን በምክትል ዳይሬክተር ሆኖ የባህል ማዕከሉን ይመራ ነበረ። ባህል ማዕከልን አዲስ አበባ ዩኒቨርሲቲም አካባቢ እያለ ባህል ማዕከልን ይመራ ነበር። ትልቁን ኢትዮጵያን ከሌሎች ሀገር ጋር የሚያስተዋውቀውን የህዝብ ለህዝብ ቡድንንም የመራ ነው።
ከአብዮቱ መፈንዳት አስቀድሞ እርግጠኛ 1950ዎች ውስጥ ይሆናል Struggle የሚል የዩኒቨርሲቲው መጽሔት ነበር። እዛ ላይ የወጡ የነበሩ ግጥሞች አሉ። ከነኛ ግጥሞች መሃል ጋሽ አያልነህ ያወጣው አንድ ግጥም አለ። ምናልባት ወደፊት መጥቶ አብዮቱን የተነበየ ግጥም ነው ያ ግጥም። በኋላ በአብዮቱ ጊዜም አንድ ታሰረ ከምትይበት መንገድ በሱ ግጥም ምክንያት ነው የታሰረው። እሱ አሁን ጸሐፊ ተውኔት የሚለውን ወይ የቲያትር ሰው የሚለውን ያስቀድመዋል። ለእኔ ግን ገጣሚነቱን አስቀድመዋለሁ።
ሁለተኛው የቲያትር ድርሰት ጸሐፊ ነው። ይሄ በኢትዮጵያ ቲያትር ድርሰት ውስጥ ብዙ ጽፈዋል ከምንላቸውና በሕዝብ በድርሰቶቻቸው አማካይነት ከታወቁ የቲያትር ደራሲያን መካከል፣ ቀደምት ደራሲያን መካከል አንዱ ነው።
ከዚያ ለየት የሚያደርገው ብዙ ጊዜ የዚህ የቲያትር ጥበባት ተማሪዎች ቲያትርን ለማስተማር ሲፈልጉ የተጻፉ ጽሑፈ ተውኔቶችን ማግኘት በጣም ችግር ነው። ጋሽ አያልነህ አንዱ ከሚጠቀስበት ነገር ተውኔቶቹን ይጽፋል። ይሄ ደግሞ ለትምህርት ተቋማቶች ለማስተማርም ሆነ ለምርምር ስራ በጣም ያግዛል። ለዚህ በዚህም ደረጃ የእሱ ትልቅ ድርሻ አለ ብዬ አስባለሁ።
ሁሉንም በኩል አይን ነው የሚያየው። ስትሳሳቺ ግጥሞችሽን ያርማል። በነገሮች ላይ ከሌላው የስነ ጽሁፍ ምሽት የሚለየው ፑሽኪን የስነ ጽሁፍ ከማቅረብሽ በፊት ቅድመ ግምገማ የሚባል አለ እና አንዳንዴ ጋሽ አያልነህም ቁጭ ብሎ እኛ ግጥም ስናነብ ድምጻችንን የግጥም አወራረዱን አይቶ መስተካከል ያለበት ተስተካክሎ ነው ለህዝብ የሚቀርበው። ፑሽኪን የሚለየው ለዛ ነው እና የዛ ሁሉ ደግሞ ትልቁ አባት ጋሽ አያልነህ ናቸው።
ግን እንዲሁ ስታስቢው ከሀገር የወጣው ለትምህርት ሲወጣው ነው። ወደ ሞስኮ ሄደው በአንድ ታላቅ ኢትዮጵያዊ ገጣሚ አሳሳቢነት ነው። መሄድ የፈለገው ወደ አሜሪካ ነበር። አብዬ መንግስቱ ለማ ግን አይሆንም፣ የጥበብ ሰው መሄድ ያለበት ወደ ሞስኮ ነው ብለው ወሰዱት። ወደ ሀገር የተመለሰውም እንዲሁ ስታይ በሌላ ኢትዮጵያዊ ትልቅ ገጣሚ በጸጋዬ ገብረመድህን አይደለም። ሀገር ውስጥ እኮ በ1963 ሞስኮ ሄደ ለትምህርት። እና ሞስኮ ከሄደ በኋላ ሞስኮ ውስጥ ያኔ በነበረው በርዕዮተ ዓለም ጉዳይ ከሞስኮ የሚተላለፍ ሬዲዮ ጣቢያ አለ ለየሀገራት በተለያዩ ቋንቋዎች ለአማርኛ ይተላለፍ ነበር፣ በአማርኛ የሚተላለፍ ነበር ለኢትዮጵያ። እዛ ውስጥ በሳምንት ሁለት ጊዜ የገጣሚው ደብተር የሚል ፕሮግራም ያዘጋጅ ነበር። በሳምንት ሁለት ጊዜ ለ10 ዓመት ምናምን አዘጋጅቷል።
የባህል አምባሳደር ነው ማለት ትችያለሽ። ማለት ኢትዮጵያን ከሌላው ዓለም ጋር በተለይ አሁን ሩሲያኖቹ በከፍተኛ ደረጃ ትንሹ ፑሽኪን ነው የሚሉት፣ በጣም ያደንቁታል። በተረፈ የተለያዩ ዓለማትን የስነ ጽሁፍ ሰዎችን ታሪካቸውን ሰንዶ የዓለም የሙዚቃ ማነው የዓለም የስነ ጽሁፍ ቅኝት የሚል እኮ መጽሐፍ ሁሉ አሳትሟል። ስለዚህ ከሌሎች አገር ጋር ያለንን ትስስርን በማዳበር ረገድ ትልቅ ሚና ያለው ፈርጀ ብዙ፣ አንጋፋ፣ ትሁት፣ ተግባቢ፣ አብረሽው ለመቀራረብና ለመስራት የማያስቸግር አይነት ሰው ነው።
ሎሬት አያልነህ ጽሁፍ hobby ው ብቻ አይደለም ህይወቱ መሆኑን የምታውቂው መኝታው ላይ የተገጠሙ መጻፊያዎች አሉት። የሰው የመጸዳጃ room ኦች ውስጥ የተገጠሙ የመጻፊያ ደብተሮች አሉት እና everyday ህይወቱ ያ ነው እና እንደ hobby ብቻ አይደለም የምታየው፣ ለሱ ተፈጥሮ ነው ያ ነገር እና ብዙ ጊዜዎቹንና ትኩረቶቹን የሚያሳልፈው በሱ ላይ ነው።
ቀንዲል እሱ ከጻፋቸው መጽሐፍት እኩል ወይም ይበልጥ አድርጌ ነው የምመለከተው።
አሁን ትልልቅ ቦታ ላይ የደረሱ አሉ። እነ አርቲስት ደረጀ ፍቅሩ፣ እነ እንየው ደቻሳ ቲያትር ላይ የሚሰሩ ናቸው። እነ ኢሳያስ አስራት ገጣሚ ነው። እነ ምንተስኖት፣ እነ ያሬድ ሹመቴ፣ ከሴቶቹ ብትይ እነ ሜሮን ጌትነት፣ ምስራቅ ተረፈ፣ ከብሬ ተስፋዬ፣ እነ ሄኖክ ስዩም፣ እነዚህ ሁሉ አሁን በዛው ሙያ ላይ ሙያቸውን ሳይቀይሩ ጥሩ ቦታ ላይ የደረሱትን ነው የምነግርሽ። እና ጋሽ አያልነህ በጣም ብዙ ነው ያፈራው፣ በጣም ብዙ።
አያልነህ ሙላቱ የኪነ ጥበብ ባላደራ በጎ አድራጎት ማህበር የሚል ነው። ይህንን ሀሳብ አንድ ሰው ብቻውን አይሰራው። አያልነህ ብቻውን ይህንን ሊያደርግ አይችልም። ወይንም ነው አያልነህ ያቋቋመው ፋውንዴሽንም ብቻውን የማንን ድጋፍ ይፈልጋል? ይህንን የኪነ ጥበብ ማህበረሰብ በሙሉ ድጋፍ የሚፈልግ ነው።
ራሱ እያለ እየመራው ቆይቶ ከዛ ሰዎች ነንና ማለፋችን አይቀርም። ስለዚህ በዛ ደረጃ አንድ ነገር አዋቅሮ ማለፍ አስፈላጊ ነው ብዬ አምናለሁ።
ማህበራዊ ህይወቱ በጣም ተጫዋች ነው። በጣም ሰው ይቀርባል። እንደዛው እንዳልኩሽ ደግሞ ስራ ላይም ቁጡ፣ በጣም serious ነው።
በራሱ በግል ህይወት ውስጥ ገብተሽ ስታይ ያሳዝናል። ለሰዎች የኖረ ሰው ነው። ለራሱ የገነባው ምንም ነገር የለውም።
አባታችን የስነ ጽሁፍ ጥም ነበራቸው። ማንም ሰው የሚያነብን ሰው ካገኙ መጽሐፍ መዘው አንብልኝ ነው የሚሉት። እሳቸው ማንበብ አይችሉም፣ መጽሐፍም አይችሉም። እና ጋሽ አያልነህ የዚህ የመጀመሪያው ተሳታፊ ነበረ። እሳቸውን የሚፈልጉትን መጽሐፍ በማንበብ ቁጭ ብሎ እሱን ሲያነብ ነው የሚውለው። የተሰጡትን መጽሐፍ ማንበብ ብቻ ሳይሆን ቢሮ የሚጻፉ ጽሁፎች አሉ የሚገለበጡ። ለምሳሌ ፍርድ ይፈርዳሉ አባታችን። ጸሐፊው ያንን እንዲገለብጥ ያደርጉታል። አንደኛው ደግሞ እጁን የፈታበት በጽሁፍ እንደ ማንኛውም የተንቀጠቀጠ ሲጽሁፍ ፈጣን ነው። ያንን ይገለበጥና ወይ 10 ሳንቲም ወይ 50 ሳንቲም ያገኛል። እና እሱን ይዞ እሱ ያችን ከተማ ከሄደ ከሰው ጋር ነው የሚበላው። ጋሽ አያልነህ በነገሮች ላይ ብቻውን መብላት አይችልም። በተለያየ መልክ የሚያቀርባቸው በግጥም መልክ በዩ፣ በቲያትር መልክ በዩ፣ በሙዚቃዊ ድራማም በዩ የሚያቀርበው ሁልጊዜ ከሚገጥመው ችግር ላይ ነው የሚነሳው። እና በህይወቱ እንዲያውም ያወጣ ገብ የተወላገደ መንገድ የህይወት መንገድ ለዚህ ለፈጠራ ከፍተኛ አስተዋጽኦ አድርጎለታል። አመራርም አለው ጋሽ አያልነህ የራሱ የሆነ ሰው ነው። እሱ የሚፈልገውን ማድረግ ይፈልጋል። እሱ የሚፈልገውን ነገር ማድረግ ካልቻለ ይበሳጫል። በተለይ ደግሞ የሙዚቃዊ ድራማን በጣም ይወዳል። በነገሮች ላይ ጋሽ አያልነህ ከፍ ጥሩ ድምፅ አለው። ሲዘፍን ብትሰሚው በጣም እንትን የሚያረካ የሚያስጎመኝ ድምፅ ነበረው። ከመጽሐፍት ውስጥ በጣም ደስ የሚለኝ ማን ይሆን የበላም ይላለሁ። የጥገት ላም የሚል አለ። ብዙ ነገር በነገሮች ላይ የጋሽ አያልነህ ግጥሞች በሙሉ የህዝብ ሮሮ፣ የህዝብ ችግር ላይ focus የሚያደርጉ ናቸው። ቲያትር ውስጥ አንደኛ ድሀ አደግ፣ ድሀ አደግ በጣም የተዋጣለት ነበረ። ጋሽ አያልነህ ለእኔና ለቤተሰቤ አባታችን ነው።
ጸሐፊ ተውኔትና ገጣሚ ጋሽ አያልነህ ሙላቱ ዕድሜውን ለሚያፈቅራት ኪነ ጥበብ የሰጠ፣ በወጣትነት ዕድሜ ላይ ያሉና ስራዎቻቸውን የሚያቀርቡበት መድረክ ተነፍገው ለነበሩ ወጣቶች ዘላቂ መፍትሄን ያመጣ፣ በርካቶች ጥበባቸውን እንዲያወጡ በሙያ የሚደግፍና የሚያበረታታ፣ ሙያውን አክብሮ ያስከበረ የጥበብ ዋርካ ነው። ሀገራችን ኢትዮጵያ ያላትን ሀገር በቀል እውቀት በመጠቀም በዓለም መድረክ ማስተዋወቅ በመቻሉ በተግባር ላበረከታቸው አስተዋጽኦ ሁሉ እናመሰግናለን።